ዮሐንስ 6ን እናውጣ። ዮሐንስ ወንጌል ምዕራፍ 6። እንግዲህ ትምህርታችን የጌታ እራት ነው፣ ግን ዮሐንስ 6 እና የጌታ እራትን እያነጻጸርን እንማማራለን። በእርግጥ ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ ስለ ጌታ እራት አስተምሯልን? ጌታችን ኢየሱስ ክርስቶስ ስለ ጌታ እራት አስተምሯልን? እንግዲህ እዚህ ቤት መጥተናል። መጽሐፍ ቅዱስ ልናጠና ነው። የሚናገር ማንም ሰው ቢኖር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏል። እንግዲህ አንድ የታወቀ ሁልጊዜ የምንጠቀመው ቃል አለ በቤተ ክርስቲያን ውስጥ፣ በተለይ አንዳንድ ቤተ ክርስቲያናት ውስጥ በጣም የታወቀ ነገር አለ። በጌታ ራት ስርዓት ላይ የሚጠቀሙት ቃል፣ የጌታ ራት ስርዓትን ሲፈጽሙ ከዮሐንስ 6 በማንበብ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎ ጌታ እንደተናገረ፣ ይህንን ስጋ ስንበላ ይህንን ደም ስንጠጣ የዘላለም ሕይወት እናገኛለን የሚል ከዮሐንስ 6 ጥቅስ በመውሰድ ለጌታ እራት የመጠቀም ልማድ የቆየ ልማድ ነው። በጣም የቆየ ልማድ ነው። ስጋዬን ያልበላ ደሜንም ያልጠጣ በራሱ ሕይወት የለውም የሚለው የዮሐንስ 6 ንባብን አስመልክቶ ከጌታ እራት ከቅዱሱ እራት ጋር የማገናኘት ልማድ አለ። በዛ የምንረዳው ነገር መጽሐፍ ቅዱስ በቦታውና በአውዱ ካልተገለጠ በስተቀር ለዛ የምንሰጠው ነገር ምንድን ነው? ልማድ ከልጓም ይጠብቃል። ልማድ ከልጓም ይጠብቃል። የሆነ ብዙ ጊዜ የተደጋገመ የተለመደ የለመድነው ነገር ብዙ ጊዜ እውነትም መጽሐፍ ቅዱሱ እንደዛ እንዲል ይመስለናል። ልማድ ከልጓም ይጠብቃል እና ትልልቅ የእግዚአብሔር አገልጋይ የምንላቸው ሰዎች ሁሉ ሳይቀር ዮሐንስ 6ን ለጌታ እራት ወይም ለጌታ ማዕድ እንጀራውን ለመቁረስ ሲጠቀሙበት አይተናል። በሚዲያም ላይ አይተናል። ቂጣውን አንስተው በዮሐንስ ወንጌል ምዕራፍ 6 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንደሚል አሁን ራሱ ስል ሰው ስለለመደ ልማድ ከልጓም ይጠብቃል። ስለለመደ አሁን ራሱ እንዲህ ስል ነገሩ ልክ የሚመስልበት ሁኔታ አለ። ዮሐንስ 6 በውኑ ብዙ ሰዎች በጌታ እራት ስርዓት ላይ እንደሚጠቅሱት በቀደሙትም አንዳንድ ቤተ ክርስቲያኖች ውስጥ ለቅዱስ ቁርባን ዮሐንስ 6ን እንደሚጠቀሙበት ነውን? ዮሐንስ 6 የሚያወራው ስለ ጌታ እራት ነውን? ዮሐንስ 6 ላይ ያለው ስጋና ደም በጌታ እራት ላይ ከሚገለጠው በእንጀራውና በጽዋው ከሚገለጠው የስጋው ምሳሌና የኪዳን የአዲሱ ኪዳን ደም ምሳሌ ጋር እውነት ቀጥተኛ ግንኙነት አለውን? ዮሐንስ 6 ራሱ ኢየሱስ በሚያስተምር ሰዓት ዮሐንስ 6ን የጌታ እራት ስርዓት ተደንግጎ ነበርን? የጌታ እራት ስርዓት ነው? ይህንን ነገር ከተናገረ ከብዙ ጊዜ በኋላ ነው የጌታ እራት ስርዓት በፋሲካ ምሽት ላይ ተሰጠው። ይሄ ኢየሱስ በአገልግሎቱ መሃል ላይ ያስተማረው ትምህርት ነው። ይህ ስጋና ይህ ደም የተባለው የዮሐንስ 6ቱ የጌታ እራት ቂጣው ወይም እንጀራውና የጌታ ጽዋ የኢየሱስ ክርስቶስ በደሙ የሚፈጸም አሁን ተፈጽሟል። የአዲሱ ኪዳን ምሳሌ የሆነው ጽዋ ነውን? ዮሐንስ 6። ነገ እዚህ ጋር የጌታ እራት ሊያስቆርስ የሚወጣ ሰው ይህን ቢል ምን ትሉታላችሁ? ወይም ወጥታችሁ እዚህ ጋር በዮሐንስ 6 እንደተጻፈ ስጋዬን የበላ ደሜን የጠጣ ተብሎ እንደጻፈ ብላችሁ ቂጣውን ብታመጡ ምንም እንኳን ከልማድ ከቆይታ የተነሳ ጥቅሱ ከጌታ እራት ጋር አብሮ የሚሄድ ቢመስልም ነገር ግን እነዚህን አይነት መጽሐፍ ቅዱሳዊ ሐሳብ ያልሆኑ ከጌታ እራት ጋር ዝምድና የሌላቸውን ነገሮች ወደ እውነተኛ ቦታቸው ኢየሱስ ወደ ተናገረበት በኢየሱስ አእምሮ ውስጥ ወደ ነበረው ነገር ገብተን መልሰን ማጥናት ይኖርብናል። ስለዚህ ሁለቱን መጀመሪያ የዮሐንስ 6ቱን እንጀራ እናየዋለን። ከዛ በኋላ ከጌታ እራት ጋር ራሱ መንፈስ ቅዱስ ይመሰክርላችኋል፣ ታነጻጽራላችሁ። ከኔም ጋር አብረን እናነጻጽራለን። ዮሐንስ 6 ለዘላለም ሕይወት የሚኖር መብል ነው ርዕሱ። ለዘላለም ሕይወት የሚኖር መብል፣ በደንብ ስሙ። ለዘላለም ሕይወት የሚኖር መብል ነው። ቁልፉ ቃል ያለው ቁጥር 29 ላይ ነው። ዮሐንስ 6:29ን እናነበው።
ዮሐንስ 6 ላይ ያለውን ታሪክ መልሰን ስለምናየው ነው። ቁልፍ ቃሉ ያለው ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው የሚል ነው። ዮሐንስ 6 ላይ ያለው ትረካ እግዚአብሔር በላከው ስለማመን ነው። ቁልፉ ነጥብ ነው። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዚህ ዮሐንስ 6 ላይ ያለው ሐሳብ እግዚአብሔር በላከው በኢየሱስ ስለማመን ነው። ርዕስ ብትሰጡት በእርሱ ስለማመን ነው። ታሪኩ የሚጀምረው ከቁጥር 1 ጀምሮ ነው። ከቁጥር 1 ጀምሮ እያነበብነው መሄድ እንችላለን። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞች ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። ልብ በሉ፣ ምን ስላዩ ተከተሉት? በበሽተኞችም ያደረገውን ምልክቶች ምን ስላሉ? ስላዩ። ስላዩ። አይን ማየት፣ መጽሐፍ እንደዚህ ይላል፣ እምነት በማየት ነው ይላል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። እነዚህ ግን በበሽተኞች ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። አማኝ ይመስሏቸዋል? ምናልባት ለተጨማሪ እንዲያግዘን ምዕራፍ 2 ላይ አንድ ቃል ላንብላችሁ። ምዕራፍ 2 ቁጥር 23፣ በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ፣ አይን ባዩ ጊዜ፣ ባዩ ጊዜ፣ ባጭሩ መድረክ ላይ የሚታዩ ነገሮች በበዙበት ቦታ ላይ የሚታይ ነገር ለማየት የሚሰበሰብ ሰው አማኝ አይደለም። ይኸውላችሁ፣ ባዩ ጊዜ ብዙ ሰዎች በስሙ አመኑ። ምልክቶችን አይተው አመኑ። ይሄ ነገር እንዴት ሊሆን ይችላል? እምነት ከመስማት ነው እንጂ በማየት አይደለም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ኢየሱስ ከሚያወራው ንግግር ነው። እነዚህ ሰዎች ግን ምልክቶችን አዩና በስሙ አመኑ። እውነት አምነው ይሆንን? ነገር ግን ይላል፣ ያፈርሰዋል። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። አየ፣ እነ ጴጥሮስ የ church መሪ ቢሆኑ መዝገብ ላይ እነዚህን ሰዎች ሁሉ መዝግበዋል። አምነሃል? አዎ፣ ያዘው፣ መዝግበው፣ ይመዘገባል። በስማም ዛሬማ ብዙ ሰው አመነ፣ ብዙ ሰው ጌታን ተቀበለ፣ የአይሁድ ምኩራብ ጉዱ ፈላ፣ አይሁድ ምኩራባቸው ባዶ ቀረ ብል አባል ትመዘግባል መጽሐፉ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር። በስማም ገና ከመጀመሪያው ሲጀመር ጀምሮ ኢየሱስ እነዛን ሰዎች ምን አይል ያውቃቸው ስለነበር አይተማመን። Oh my God። ስለዚህ በኢየሱስ ማመን እና በኢየሱስ መታመን በጣም ልዩነት አለው። እውነተኛው አማኝ ማን ነው ሲባል በኢየሱስ የታመነው ሰው ሲሆን፣ ዝም ብሎ ግን ምልክት አይቶ የሚከተለው ሰው ተመላሽ ነው። እናያቸዋለን። ራሱ በሰው ያለውን ያውቅ ነበርና ይላል። አሁን ወደ ምዕራፍ 6 እንመለስ። እንደዚሁ ነው። ቁጥር 2 ላይ ዮሐንስ 6 በበሽተኞች ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ፣ እንጀራ የሚለውን በአእምሯችሁ ያዙ። የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። አሁን ሰዎቹ ብዙ ናቸው። ስለምን አይነት እንጀራ ነው ይሄ የሚያወራው? በእምነት ስለመብላት ነው? በአፍ አሁን ያነበብነው። አቤት፣ በአፍ በሆድ የሚገባ አኛኝ የሚደረግ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያ ስፍራ ብዙ ሳር ነበርና ወንዶች ተቀመጡ፣ ቁጥራቸውም 5,000 ያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ።
ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው፣ እንዲሁም ከዓሣው በፈለጉት መጠን። ቀጥሎስ ቁጥር 12 ከጠገቡም በኋላ፣ okay፣ በምን የሚበላ ነው ማለት ነው? ይሄኛው እስካሁን የምናወራው እንጀራ በምን የሚበላው? በአፍ ተበልቶ ሆድ የሚወጥረው። ከጠገቡ በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ አነሱ። አዲስ ኪዳን 12 ሐዋርያት። ከዚህ የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። Okay፣ በሉ፣ አኝ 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 አረጉ፣ በሉ። ሆዳቸው ሲወጠር ምን አሉ? ይሄ እውነትም ነቢይ ነው አሉ። አይደለም? ጥሩ። በዚህም ምክንያት አኛኛ ብልት ጥጥት። በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። ልክ ነቢይ ነው ካሉ በኋላ ጭራሽ ምን ሊያደርጉ በግድ ነጥቀው ሊያነግሱት ክበር ንገስ፣ ክበር ንገስ፣ ክበር ንገስ እያሉ መጡ። ምን ሊሆኑ? ነገም ቁጭ ብለው እግራቸውን ዘርግተው አኛ ዝም ብለህ በቃ መውለድ መዋለድ ነው። ጎተራው ይሞላል፣ ዳቦ ይራባል፣ አሳ ይሄማ ነቢይ ነው፣ ይሄ ይንገስልን። በአፍ የሚገባ ወደ ዳሪ የሚወጣ ከንቱ መብል፣ ምንም ኢየሱስ ቢያበረክተውም ለዘላለም ሕይወት የማይሆን። አሁን በመሸ ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ኢየሱስ ገና ወደ እነርሱ አልመጣም ነበር። ብርቱ ንፋስ ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች። ጌታ ምን አለ? እኔ ነኝ። የዘጸአቱ ምዕራፍ 3 ያህዌ የአብርሃም ይስሐቅ ያዕቆብ አምላክ እኔ ነኝ። ባጭሩ እኔ እንጀራ ከማበርከት በአሳ ሆዳችሁን ከመሙላት ያለፍኩ ነኝ። እንጀራና ወጡ ጋር አይደለም፣ እኔ ጋር ነው ሐሳባችሁ እንዲመጣ የፈለግኩት። ከእንጀራ ከሚበላው ነገር ቀጥሎ ይህን ታላቅ ነገር በባህር ላይ መራመድ ልዕለ ተፈጥሮ መሆኑን፣ አምላክ መሆኑን፣ የሰማይና ምድር ሁሉ ጌታ መሆኑን ያ ነቢይ ብቻ ብለው የቆጠሩት ኢየሱስ ማን እንደሆነ ሊነግራቸው ፈለገ። ስለዚህ የኢየሱስ ሐሳብ አኝ አኝ ተደርጎ ከሚበላና ለዘላለም ሕይወት ከማይጠቅም ነገር ወደ እርሱ ዘወር እንዲሉ፣ ሐሳባቸው ወደ እርሱ እንዲሳብ ነው የጌታ ፍላጎት እንጂ ባህር ላይ በመራመድ በማስደነቅ ሆ የሚገርም ነው ብሎ አስማተኛን እንደምታደንቀው እንድታደንቀው አይደለም። የተጠቀመው ቃል እኔ ጎበዝ ነኝ፣ እኔ ታምረኛ ነኝ አላለም። እኔ ነኝ፣ I am that I am፣ አልፋ ኦሜጋ፣ ጄሆቫ ያህዌ እኔ ነኝ። ይህም በምን እናውቃለን? ትኩረቱን ወደ እሱ መሳብ እንደፈለገ ሲባል ከሚታኘክ በአፍ የሚገባ ነገር በሙሉ ለሕይወት እንደማይጠቅም ይነግራቸዋል። ቀጥሎ ምን ይላል? በነገው በባህር ማዶ ቆሞ የነበሩ ሕዝብ፣ ትላንት የበሉት ማለት ነው። ያ ሁሉ እንጀራ የበላ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች፣ ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ። ኦ እግዚአብሔር፣ እንደዚህ አይነት church ከመክፈት ጠብቀን። ሰው ሁሉ ጀልባውን እየቀዘፈ ሊበላ የትላንቱ ሊደገም ከሚመጣበት እንደ እየቀዘፉ መጡ። ደግሞ ቁጥር 23፣ ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። እፈልግሃለሁ፣ እኛ እፈልግሃለሁ የምንለው ራሱን ነው አይደለም? እነሱ አይደለም። እፈልግሃለሁ ብሎ እጅ እጁን ነው የሚያዩት። የድመት ባህሪ ነው። ቤት ስትገባ እጅ እጅህን ማየት። ፌስታል ካልያዝክ ደብሯት ነው የምትመለሰው ድመቱ። ካንተ ጉዳይ የላትም። ካንተ ጋር አይደለም ጉዳዩ። ፌስታል ኮሽኮሽኮሽ ሲል ሚያው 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 ሶስት ድመት ተጠራርቶ ይመጣል። እና እሱ የድመት ባህሪ ነው ለማለት ነው። መንገድ ይጠቅመናል። እፈልግሃለሁ ስል እጅ እጁን እያየ እጅ እጁን ከጌታ እጅ ኧረ ቀና ብለህ። ቁጥር 25፣ በባህር ማዶም ሲያገኙት፣ አቤት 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 አቤት፣ እየፈለጉት እኮ ነው፣ በቃ ፈለጉት። ከዛ ከባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስ ወይ እኔን ለማግኘት ነው ይሄን ሁሉ የደከማችሁ፣ ዞራችሁ በጀልባ ሐይቁ ላይ ተንከራታችሁ፣ ወይ እኔ እዛ እኮ መጣ ነበር፣ ወይ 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 የሚል መስሏችኋል? ለፍተው ብለው አንቆርቁረው ጀልባ ምናምን ተሳፍረው ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ማለት ምልክቶች ማለት መሲህ መሆኔን በማወቃችሁ አይደለም። የእግዚአብሔር ልጅ መሆኔን በማወቃችሁ አይደለም። አምላክ መሆኔን በማወቃችሁ አይደለም። በዛ ብቃቴ እንጀራ ብልቻችሁ ሆዳችሁ ጠግቧል። አሁንም እሱን ፍለጋ ነው የመጣችሁት፣ እኔን አይደለም አላቸው። አሁን ትኩረቱ ከየት ወዴት እንዲነሳ ነው ከሆነ በዚህ ምድር ላይ ከሚታኘከው ከሚጎረሰው ነገር ተነስቶ ባህር ላይ ወደ ተራመደው ምልክቶችን ወዳሳየው የአምላክ ልጅ አምላክ፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የእግዚአብሔር ልጅ ቅዱሱ እርሱ ራሱን ወደ መፈለግ ሐሳባቸውን እንዲዞር ነው የፈለገው። አሁን ሊጀምረው ነው ጉዳዩ። ትላንት የበሉት ቁጭ ብለው በምናቸው ነው? ሀኛኛ በጥርሳቸው አላምጠው ነው ያወጡት። ቁጥር 27 ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል። Oh my God! ለዘላለም ሕይወት ለሚኖር መብል። ያ መብል የት ጋር ነው? ማን ነው የሚሰጠን? የሰው ልጅ ለሚሰጣችሁ ስሩ። Okay፣ ይሄ እምነት በሚባል ስራ በኩል የምታገኘው ኢየሱስ የሰጠን፣ ከዚያ ደግሞ ያ መብል ለዘላለም ሕይወት የሚኖር መብል ነው። በኋላ እናየዋለን ልዩነቱን ከጌታ እራት። አንዴ ነው የምትበላው። በየቀኑ አትበላውም፣ በየሳምንቱ አትበላው፣ ጌታ እስኪመጣ ድረስ አትበላውም። አንድ ጊዜ የምትበላው መብል ነው። ከበላኸው ለዘላለም ሕይወት የሚኖር መብል ነው። አበላሉንም ይነግረናል በኋላ። ቀጥሎ ይሄ መብል ለምሳሌ የጌታ እራት እንግዲህ ትምህርት ቤት ተምራችኋል አይደለ? የጌታ እራት he is ነው የሚባል it is ነው የሚባል? ይሄ አሁን he is ነው it is ነው? It is ነው አይደል? Personal pronoun he is, she is የሚባለው ለማንነት ነው፣ ለ person ነው። ይሄኛው እንጀራ እንደ ጌታ እራት it is የሚባል አይደለም። He is ነው፣ him ነው። አውጣና እንግሊዘኛውን ቁጥር 27 እናንበው፣ እንድገመው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ይልና እርሱን እግዚአብሔር አብ አትሞታልና። ማንን? ለዘላለም ሕይወት የሚኖረውን መብል፣ ለዘላለም ሕይወት የሚኖረውን እንጀራ ማን አትሞታል? አቤት፣ እግዚአብሔር አብ አትሞታልና እርሱን የሚለውን እንየው። አዎ፣ እዚህ ጋር በስመ አብ በካፒታል ነው የጻፉት። እዚህ ጋር ታች ጋር ይዩት። ለሚጠፋና decompose ለሚሆን መብል አትስሩ። But ምን እናርግ? Strive ተጠሙ፣ መፈለግ፣ and work and produce rather for the lasting food which endures እስከ መቼ? Continually ማለት ነው፣ unto life eternal። በስመ አብ፣ እስከ ዘላለም ሕይወት ድረስ በውስጥ የሚኖር የሚቀጥል እንጀራ ለሱ ስሩ አለ። ማን የሚሰጠን? The Son of Man, Jesus ማለት ነው። ኢየሱስ will give, furnish you that, for God the Father has authorized and certified ምን? Him። ምኑን? እንጀራውን። ምን አለው? እንጀራውን ምን አለው? እግዚአብሔር አብ እሱን አትሞታል። Certified it ነው him and put his seal of endorsement upon him. Him ለቁስ ነው ለ person? ይሄንን እንጀራ እርሱን ይላል አማርኛው። እንግዲህ አስብ፣ አሁን ቂጣም አንስቼ እርሱን ማለት እችላለሁ። አማርኛ ችግር እሱ። ቂጣንም አንስቼ እርሱን አምጪው እላለሁ።
እርሱን ወደ እኔ ያምጣው እላለሁ። ቂጣውን እኮ በእንግሊዝኛው ግን it is ነው የሚባለው፣ ለሰው ሲሆን ደግሞ him ነው የሚባለው። እዚህ ጋር እንዳለው ይሄንን እንጀራ የትኛውን? ይሄንን God the Father ምን አድርጎታል? Has authorized and certified him። ምኑን? እንጀራውን። ማነው? እሱን him። ይህ እንጀራ ቂጣና ጽዋ ሳይሆን የዮሐንስ 6ቱ እግዚአብሔር አብ ያተመው person ነው፣ ማንነት ነው። ይህ እንጀራ እንግዲህ ለዚህ እንጀራ ስሩ ነው የተባልነው አይደለ? ለዚህ እንጀራ ስሩ። ይሄ እግዚአብሔር አብ ያተመው እሱ የተባለው እንጀራ ለሱ ስሩ። ምንድን ነው ይሄ እንጀራ? እንዴት ሰርተን ነው የምናገኘው? ምን ብንሰራ ነው የምናገኘው? ቀጥሎ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ይሄን እንጀራ ለማግኘት ብቻ ስሩ አለ። እግዚአብሔር ይሄን ስራ እንድትሰሩ ነው ያዘዛችሁ። ይሄንን እንጀራ፣ እሱ የተባለውን እንጀራ እንድትበሉ ለዛ ብቻ ስሩ ተባለ። እንዴት ነው ሰርቼ ማገኘው ይሄን እንጀራ? የጌታ እራት ቢሆን ዲያቆኑ ነው የሚያዘጋጀው፣ ችግር የለም። ወይ ደግሞ እኔ ዲያቆን ከሆንኩ አዘጋጀዋለሁ፣ ሰራዋለሁ፣ ችግር የለውም። ይሄን እንጀራ ለመብላት፣ እሱ የተባለውን እንጀራ ለመብላት ምን ልስራ? ይኸው ጠየቁ ሰዎቹ። እንግዲህ አሉ ቁጥር 28፣ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ ምን አለ? ቂጣ አዘጋጁና አይልም ቀጥሎ፣ ጽዋም አዘጋጁና ብሉት ቢል ቀላል ነው። ይሄ ማንም አይከብደው። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። Wow! እንጀራውን ካልበላ ይሄኛውን እንጀራ ስለማድን ለዚህ እንጀራ ብትሰራ ይሻልሃል። እሺ እንዴት ምን ልስራ? ይህ ስራ በእርሱ ምን እንድትሉ ነው? እንድታምኑ ነው። እስኪ በልቼዋለሁ በሉ። ይህን እንጀራ በሉ ለማግኘት ሰርቻለሁ። ያም በሉ እግዚአብሔር በላከው በእርሱ ማመኔ ነው በሉ። ስራውን ሰርቻለሁ። አዎ፣ ቁጥር 29 ኢየሱስ መልሶ ይህ እግዚአብሔር ስራ፣ እነሱ የሆነ ጋግሩ እንደዚህ አድርጉ እንጀራ መስሏቸው ምናምን ነገር ነው የጠበቁት። በእርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉ። አይ እነዚህ ሰዎች ስለ እምነት፣ በእምነት ስለ መብላት እየነገራቸው የሚታይ ነገር አሁንም ፈለጉ። ይኸው ነው ችግሩ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ ጥቅስ ጠቀሱ ኢየሱስ ላይ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። አሁን ስለምንድን ነው የሚያወሩለት? እሱ ከሰማይ የወረደው እግዚአብሔር ያተመው እንጀራ አለ። ያ እንጀራ ለዘላለም ሕይወት አንዴ የሚኖር ነው ሲላቸው አባቶቻችን እኮ መና ምን አረጉ? ምን አረጉ? የት ጋ ናቸው? አሁንም አፍ ላይ ናቸው። እንደሱ አይነት ነገር ሲስራ እና እንብላ ነው። አሁንም ምን ጋ ናቸው? አኝኮ በልቶ ለዘላለም ስለመኖር ነው የሚያስቡት። እንዲሁ የጌታ እራት የተሰጠበትን ዓላማ አስቶ የጌታ እራትን በልቶ አኝኮ ውጦ የዘላለም ሕይወት ለማግኘት ማሰብ ከነዚህ ሰዎች ጋር አንድ መሆን። አሁንም መልሰው ስለሚታኘክ ነገር በሉ እኮ አሉት። ኢየሱስ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ እውነተኛ እንጀራ፣ ያዙ ያዙ ይህንን ቃል፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። Wow! አይገርም? የሚገርም ነው። አሁን ኢየሱስ መና ስለ መብላት ስለ ማኘክ ሲነግሩት እየነገራቸው ነው አንድ ነገር። ምን? እውነተኛ እንጀራ አለ። ለምን? ያኛውን በምድረ በዳ አባቶቻችሁ በሉት ሞቱም። አኛኛ አረጉ፣ በሉ፣ ሞቱ። ምንም መና ቢሆንም ምንም ከሰማይ ቢወርድም እግዚአብሔር ቢሰጣቸውም አኝከው በልተው ሞቱ። ከሰማይ እንጀራ የሚሰጣችሁ እውነተኛውን እንጀራ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ያዙ። አሁን የጌታ እራት ሌላ ነው፣ የእግዚአብሔር እንጀራ ሌላ ነው። ስም ሰጠው። ለዘላለም ሕይወት በእኛ ውስጥ ስለሚኖረው እንጀራ ጌታ የሰጠው ስም የማን እንጀራ የሚል ነው? የእግዚአብሔር እንጀራ፣ የአምላክ እንጀራ። የእግዚአብሔር እንጀራ ስያሜው ነው። ከየት ነው የሚመጣው? አቅጣጫ፣ አድራሻ ከሰማይ የሚወርድ። ጥያቄ፣ ጥያቄ፣ የጌታ እራት ከሰማይ ነው የሚወርደው ነው? የጌታ እራት እንጀራውም ጽዋውም ከሰማይ ነው የሚወርደው ነው? በቤተ ክርስቲያን ነው የሚዘጋጀው? ሄዱና ፋሲካውን እንድበላ አዘጋጁልኝ አለ። ማን? ከሰማይ የወረደው እንጀራ። ያኛውን ምን አለው? የሚዘጋጅ እንጀራ ሐዋርያት ያዘጋጁት፣ ይኸው ለጥቆ ደግሞ በእኛ ዘመን ዲያቆናት የሚያዘጋጁት፣ ሰው የሚያዘጋጀው። እህሉ ከገበያ ነው የሚገዛው። ምንም መደባበቅ አያስፈልግም። ስንዴው ከገበያ ይገዛል፣ ይፈጫል። ምንም ድብቅ ጓዳ አያስፈልገውም። በስውር አይደለም። ጌታ የሰጠው ደብቆ አይደለም፣ ሰገነት ላይ ነው። በቤቱ የላይኛው ክፍል ሴቶቹም ወንዶቹም አሉ። የሸፋፈነው ነገር የለም። እና ከገበያ ነው እህሉ የሚገዛው። እናዘጋጃለን፣ እንፈጨዋለን፣ እናልመዋለን፣ እንጋግረዋለን፣ ወይኑንም ደግሞ እናሸዋለን፣ ጭማቂውን እናወጣለን። ያንን ነው ጌታ አዘጋጁ ያለው። ይሄኛውሳ የእግዚአብሔር እንጀራ ከየት ነው የሚወርደው? ከሰማይ የሚወርድ። ቀጥሎስ ውጤቱ ለዓለምም ሕይወትን የሚሰጥ ነውና። ማን? ቅድም ሂም የተባለው እሱ የተባለው እንጀራ ከየት ነው የሚወርደው? ከሰማይ የሚወርድ፣ ለማን ሕይወትን የሚሰጥ? ለዓለም ሁሉ ሕይወትን የሚሰጥ እንጀራ ነው። ይሄኛውሳ ለዓለም ሁሉ ሕይወትን ሊሰጥ አልተሰጠም። ሕይወትን ያገኙ ሰዎች፣ ለዓለም ሁሉ ሕይወት የሰጠውን እንጀራ በመብላት ሕይወትን ያገኙ ሰዎች ያንን ሕይወት፣ ያንን መድኃኒት፣ ያንን አዳኝ በዚህ ያስባሉ። መከራውን ያስባሉ፣ ስቃዩን ያስባሉ። የዳኑት በእርሱ ነው እንጂ በዚህኛው አይደለም። በቂጣውና በጽዋው ማንም አይድንም። የዳኑት እውነተኛ ስጋውን መስቀል ላይ፣ እውነተኛ ደሙን መስቀል ላይ በማፍሰሱ ነው። ከየት የወረደ ነው? ምን ማለት ነው? ቃል ምን ሆኗል? ስጋ ሆኗል። ከሰማይ የመጣ የሕይወት እንጀራ፣ ከሰማይ የወረደ የእግዚአብሔር እንጀራ። ቁጥር 33፣ የእግዚአብሔር እንጀራ ከየት የሚወርድ? ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ አሁንም ሰው አይጸዳም። ያሳዝናል። ይህን ሁሉ እያወራቸው አሁንም አይ ይሄ ነገር አኛኝ የሚደረግ ነገር ነው፣ በጥርስ የሚበላ ነው ብሎ የሚያስብ ክርስቲያን እንዳለ ሁሉ አሁንም እነዚህ ሰዎች እዛው ጋር ናቸው። ግድ የለም፣ በእነዚህ ሰዎች አልፈርድም። ለምን? መንፈስ ቅዱስ የለባቸውም፣ ዳግመኛ አልተወለዱም፣ ወደ እውነት ሁሉ የሚወስዳቸው የለም። እኛ ዳግመኛ ተወልደን የእግዚአብሔር ልጅ ሆነን ወደ እውነት ሁሉ የሚመራን መንፈስ እያለ የእግዚአብሔርን ቃል ለማጥናት ግን ጊዜ ስለማንሰጥ፣ ልማድ ከልጓም ይጠብቃልና ይሄን እንጀራ ከጌታ እራት የመለየት ልማዱ ስለሌለ፣ የቀደመው ልማድ ስለያዘን ይሄን የመሰለ እንጀራ ከጌታ እራት ጋር አንድ አድርገ ነው ከሰማይ የወረደውን ሕያው እንጀራ ሂም የሚባለው ከጌታ እራት ጋር ይሄኛው እኮ ነው ዮሐንስ 6 ላይ ያለው እንጀራ ብለው ዲያቆናት እህቶቻችን የሚያዘጋጁትን ቂጣ ከሰማይ የወረደ እንጀራ ይህ ነው ብሎ ማለት ምን ማለት? ግድ የለም፣ እነዛ መንፈስ የለባቸውም፣ እኛስ መንፈስ ቅዱስ እያለብን እንዴት ሳትን? ስለዚህ አሉ እዩ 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 ሰው ይሄን ሁሉ እያብራራ አሁን ራሱ እንደዚህ እያወራው የጌታ እራት የሚመስለው ካለ፣ ልማድ ከልጓም ስለሚጠብቅ የሚታኘክ የሚመስለው ሰው ካለ፣ በጥርስ ስለሚበላ የጌታ እራት የሚመስለው ሰው ካለ፣ በአፋችን ስለምንጠጣው የጌታ ጽዋ የሚመስለው ሰው ካለ ይሄን ይመስላል። ቁጥር 34 ላይ ያለውን ሰው ኢየሱስ ከላይ እኮ አወራ፣ ከላይ አወራ። ነጥቦቹን እዩ። ቁጥር 29 ላይ ምንድን ነው ያለው? ከላይ ቁጥር 29 ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አይደለ ያለው? ቁጥር 29 ስለምንድን ነው ያወራው? ስለ ሀኛኝ ነው ስለማመን እንድታምኑ ነው አለ። ቁጥር 33ን ይዩት። የእግዚአብሔር እንጀራ ከየት የሚወርድ ነው አለ? ከሰማይ የሚወርድ ነው አለ። ግን የሰዎቹ ጥያቄ ቁጥር 34 ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። መቼ ስጠን?
ሁልጊዜ ትላንት በልተዋላ ያን ዳቦና አሳ። ስለዚህ ሁሌ በጥርስ የሚበላ፣ ባጭሩ ምንድነው? ሁልጊዜ የሚቆረስ ሁልጊዜ የሚበላ እንጀራ መስሏቸው ነው። የጌታ እራት እንደምታውቁት በየጊዜው በየሳምንቱ የሚቆረስ ነው ጌታ እስኪመጣ ድረስ። እሱ አይደለም ይሄ። ወይ ደግሞ እነዚህ ሰዎች እንዳሰቡት በየቀኑ የሚበላና በቃ ለዘላለም የሚያኖር በአፍ የሚገባ መብል አይደለም ይሄ። ሰዎቹ ግን ጥያቄያቸው ጌታ ሆይ ይህን እንጀራ ስጠን አሉት። ምን ሊያደርጉ? መቼ መቼ ስጠን? አቤት ዘወትር ስጠን። በየቀኑ ምን ሊያደርጉ? ምን ሊያደርጉ? እሱን በበላህ ቁጥር አትሞትም። ልክ ስታቆም ትሞታለህ። ስለዚህ ነገም ያስፈልጋል። ይሄማ የሰፈር እንጀራ፣ ይሄ የቤታችን እንጀራ ራሱ ሳትበላ ሳምንት ቆይ ድፍት ነው የምትለው። ለዚህማ ቤት ያለው እንጀራ በቂ ነው። ነገም እየበላኸው እድሜ ለመቀጠል ከነገ ወዲያም እየበላኸው እድሜ ለመቀጠል ከሆነ የቤቱ እንጀራ ጋር ተመሳሳይ ነው። ይሄ በጥርስ የሚበላ አይደለም። አብ ያተመው ነው፣ person ነው፣ እሱ የተባለ ነው። ከሰማይ የወረደ ሕይወት እንጀራ ነው። ለዓለም ሁሉ ሕይወትን የሚሰጥ ከሰማይ የወረደ የእግዚአብሔር እንጀራ ነው። አሁን አበላሉን እንዴ ይሄ ነገር እንዴት ነው? አኛኝ የሚል የሚታኘክ ነገር ስጠን እያል ነው እነሱ። ቆይ ለምሳሌ ኢየሱስ ይኸውላችሁ እንጀራው ይሄ ነው፣ ይሄ ለዘላለም የሚሆነው እንጀራ ይሄ ነው ብሎ የሆነ ቂጣ ቢሰጣቸው ይከብዳቸዋል? Confused ይሆናሉ? ግራ ይገባቸዋል? ሰው እንደሆነ ቂጣ እየበላ ዘመኑን የኖረ ነው፣ ይቀበላል። ውይ ይሄ ነው እንዴ? ያው ይበሉት ነበር። ኢየሱስ የሚያወራው ሌላ፣ እነሱ የሚሰሙት ሌላ። ቁጥር 35 አበላሉን ይነግረናል። ኢየሱስ እንዲህ አላቸው። እንግዲህ ምን ይደረግ እንግዲህ አሁንም ስለ ጥርስ ስለሚታኘክ ወደ ሆድ ስለሚወርድ ነገር ነው የሚያወሩት። እንደዛ ቢሆን የጌታ እራትን እዛው በሰጣቸው ነበረ። በቃ ይሄ ነው ብሎ በሰጣቸው። ስለሚታኘክ ነገርማ የታወቀ ነገር ነው። ይሄኛው ግን እንደዛ አይደለም አበላሉ። ኢየሱስም እንዲህ አላቸው፣ ይኸው መልሱን ሰጣቸው። የሕይወት እንጀራ እኔ ነኝ። ማን ነው? እኔ ነኝ። እኔ የሚገርመኝ ማለት ነው ይሄ ሁሉም ክርስቲያን የሚያውቀው ጥቅስ ነው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። የሕይወት እንጀራ እኔ ነኝ የሚለውን እማያውቅ የለም። ግን በዛው አፉ ዮሐንስ 6 ለጌታ እራት ነው ብሎ ያወራል። ዮሐንስ 6 የጌታ እራት ነው ብሎ ያወራል። እኔ ነኝ ያለ person ማንነት ነው። ከሰማይ የወረደ ነው። ስለዚህ አሁን መልሱልኝ፣ ከሰማይ የወረደ የሕይወት እንጀራ የጌታ እራት ነው? እንደው በዚህ ንባብ አሁን ራሱ አይከብዳችሁም? ቂጣውን አንስቼ ይህ ከሰማይ የወረደ የሕይወት እንጀራ ነው ብል ይመቻችኋል እንዴ? ምን ሆናችኋል? ሃይማኖት ግን ሁልጊዜም ዓላማው አይናችንን ከዋናው ላይ ያነሳን ወደ ምሳሌው አካሉን ትተን ጥላው ላይ እንድናተኩር ሃይማኖት በትጋት ይሰራል። ክርስቲያኑም ዓለም በወንጌል የሚያምነውም ዓለም በወንጌል አመንኩ የሚለውም ዓለም ቁጭ ብሎ ለማጥናት መጽሐፉን ለመመርመር ትዕግስቱን አጥቶ ይሁን አላውቅም፣ በጣም ትልልቅ ሕዝብ የሚመሩ ሰዎች ተነስተው ቂጣውን ዮሐንስ 6ን ያነቡበታል። ይህ ከሰማይ የወረደው የሕይወት እንጀራ ማን ነው? ያው Jesus replied, "I am the bread of life." አበላሉን እዩ። የሕይወት እንጀራ እኔ ነኝ። ማን ነው የሕይወት እንጀራ? ምንድን ነው? ኢየሱስ እንጀራ ነው። የሕይወት እንጀራ ምን ማለት ነው? ቤት ከበላኸው በምን ትኖራታለህ? በሕይወት መኖር ግዴታ ይሆናል። ለዛ ቀላል ማስረጃ በፊት ያወራሁት ነገር ነው። ምንድን ነው የሕይወት እንጀራ? ብዙ ሰው ኢየሱስ የሕይወት እንጀራ ነው የሚል ጥቅስ ቤቱ ለጥፎ፣ እንደውም የሆነ እንደዚህ ያለ ስዕል ይዞ ግድግዳው ላይ ለጥፎ ኢየሱስን ነው ብሎ ማለት ነው። ከስር ምን ይላል? የሕይወት እንጀራ እኔ ነኝ የሚል ጴንጤውም ሊለጥፍ ይችላል። ሊለጥፍ የሕይወት እንጀራ እኔ ነኝ ያለውን የኢየሱስ የሚመስል ስዕል ለጥፎ ጠፋው እጠፋለሁ ብሎ የሚያለቅስ ክርስቲያን ግን ብዙ ነው። ስለዚህ አልገባንም ማለት ነው። የሕይወት እንጀራ ምን ማለት ነው? ከበላኸው በሕይወት መኖር ግዴታ ነው። ብትጸልይም አትጠፋም። ከሕይወት መጽሐፍ ላይ ሰርዘኝ በቃ እኔ አልፈልግም ብትል በልተኸኛል አይደል? አዎ። ማን ብላኝ አለ? የምትኖረው አንተ መኖር የሚገባ ሆነ አይደለም፣ አንቺ መኖር የሚገባሽ ሆነሽ አይደለም። እንጀራው ግን ለዘላለም ሕይወት የማይጠፋ መብል ነው። መጥፋት አይችልም። እስቲ የማይጠፋ መብል በሉ፣ በእኔ ውስጥ በሉ፣ ለዘላለም ሕይወት የማይጠፋ መብል አለ።
እማንጠፋው ከእንጀራው የተነሳ እንጂ እኛ ሲጀመር ከመጀመሪያም ለመጥፋት ብቁ ነን። ማንም ሰው ጸባይ ሲያሳምር ቢውል ከእናቱ ማፀን ሲወለድ የቁጣ ልጅ ነው። ይሰማል ወይ? ከሰማይ የወረደው የሕይወት እንጀራ ማለት ምን ማለት ነው? የሕይወት እንጀራ ማለት ከበላኸው መኖር ግዴታ ነው። ስሙ ምን ተብሏል? አንድ ከሰማይ የወረደ፣ ሁለት የእግዚአብሔር እንጀራ፣ ሶስተኛ ለዘላለም ሕይወት የማይጠፋ መብል። እስኪ ከእንጀራው የተነሳ በሉ ልጠፋ አልችልም በሉ። እኔ ጠፋው ማለት የበላሁት እንጀራ ይጠፋል ማለት ነው። ስለዚህ በሉ ከእንጀራው የተነሳ ልጠፋ አልችልም በሉ። እንጀራው በሉ ከሃይማኖት ይበልጣል፣ ከሰው ትምህርት ይበልጣል፣ ከስጋት ይበልጣል፣ ከፍርሃት ይበልጣል፣ ከጥርጥር ይበልጣል። እንደነዚህ ሰዎች በሉ ይህንን እንጀራ አልጠራጠረውም፣ እንደርስበታለን ምን እንደሚሉ። ስለ መጥፋት አጥብቀው ነው የሚሟገቱት እና የሚታኘክ መስሏቸው ስጠን አሉ። አበላሉ ቁጥር 35 ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኮ እኔ ነኝ። እዚህ ጋር የቆምኩት በቁሙ እኔ ነኝ። አኛኝ የሚደረግ ቂጣ አይደለም። ወደ ሆድ ጉርጅ የሚወርድ ምግብ አይደለም። በጽዋ መልክ የምትጠጡት ደም አይደለም። እኔ ነኝ ከላይ የወረድኩት፣ አብ የላከኝ። የምን እንጀራ? ኢየሱስን የሚተካ የጌታ እራት የጌታ እራት አይደለም። ቀራንዮ ላይ የቀረበውን ስጋ በገበታ ላይ በቀረበ እንጀራ የሚቀይር ትምህርት የእግዚአብሔር አይደለም። እውነት በአባቱ ፊት ይዞት የገባውን ቅዱስ ደም በጽዋው የሚቀይር ትምህርት የእግዚአብሔር አይደለም። ይሄን የመሰለ ቅዱስ ስርዓት፣ ይሄን የመሰለ ቅዱስ የጌታ እራት አከበር ነው ብለን ልኩን እያሳጣ ነው፣ መስመር እያስለቀቅ ነው፣ ወደ ritual ወይም ደግሞ ወደሆነ ባዕድ እምነት እየወሰድነው ነው። ያው ነገር ነው አድጎ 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 የጌታ እራት ለፈውስ ነው የሚሆነው፣ ለሀብት ማግኛ ነው፣ መጋኛ ማረቂያ ነው፣ ጠላት ማሸሻ ነው እየተባለ ሰው ቂጣውን ሰው ጽዋውን ይዞ ቤቱ መቅበር ቤቱ መርጨት የጀመረው አንዴ የተሳሳተ ባዕድ እምነት ይዘናልና ዋናውን ከጠላት ያዳነንን፣ ዋናውን ከሰይጣን ያዳነንን፣ ዋናው ኑሯችንን የቀየረውን እንጀራ ረስተን ከሰማይ የወረደውን ለዓለም ሕይወት የሚሰጠው እንጀራ በዚህ የመተካት ሙከራ ሲሞከር፣ ስለዚህ ሰዎች ኢየሱስ ሲባል የሚበሳጭ ሁሉ፣ ኢየሱስ ሲባል ዱላ ይዞ ያባረረው ሁሉ ሊሞት ሲል ቁርባን አምጦልኝ ይላል። ለምን? ኢየሱስ አይደለም ሕይወት የሚሰጠው ለሱ፣ ይሄ ነው የኢየሱስ ስጋ ብለውታል። ስለዚህ ሲደንስ ሲጨፍር የነበረ ፊት አውራሪ ቀኛዝማች ሰባት ሚስት አግብቶ በየሀገሩ 10 ምናምን ልጅ የወለደ ሁሉ ሊሞት ሲል ቅዱስ ቁርባን አምጡልኝ ይላል። ከዛ ሰዎች ወስደው ይሰጡታል፣ ወደ ሲኦል ይሸኙታል። ከሰማይ የወረደው የሕይወት እንጀራ ኢየሱስ ነው። እርሱን ሊተካ የሚችል ጥምቀት የለም። እሱን ሊቀይር የሚችል የጌታ እራት የለም። ያ እንጀራ ከሰማይ የወረደ ነው። ይሄ ምንም መወሻሸት አያስፈልግም። ስትደብቀው ብትውል እኛ የምናዘጋጀው ነው። ማነጻጸር አይቻልም። አበላል የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። አበላሉን ንገሩኝ፣ እንዴት ነው የበላ ነው? ወደ እኔ የሚመጣ ወይም የመጣ ሰው ከቶ ወይም ለዘላለም አይራብም። የዘላለም ሕይወት አጣለው፣ ሰጋለው፣ ምናምን ፈራለው፣ ሲኦል ገሃነም ብሎ የጽድቅና የሕይወት የዘላለም ሕይወት ጉዳይ ሌላ ቦታ ፍለጋ ተቀነዝንዞ ረሃብ ጠኔ ይዞ ሲዞር አይውልም። ወደ እኔ የሚመጣ ለዘላለም ከቶ አይራብም። ምን አድርጎታል ማለት ነው? ለዘላለም አይራብም ማለት አይራብም ከተባለ ሰውየው ምን ብሏል? በልቷል ማለት ነው። መራብ ወይም ረሃብ ካለመብላት ጋር የተገናኘ ነው። አይራብም ከተባለ ምን ብሏል ማለት ነው? በልቷል ማለት ነው። ይሄ የአሁኑ ሰውዬ አይራብም የተባለው እንዴት አድርጎ ነው የበላው? እዚሁ ተጽፏል። አሁኑኑ የአሁኑ ቦታ ወደ እኔ ምን የሚል ሰው ነው ማይራበው? አቤት ይሄንን እንጀራ እንዴት እንደምንበላው ምን የሚል ሰው ነው ማይራበው? ከዛ በኋላ ወደ ኢየሱስ የመጣ ሰው፣ በጌታ የሆነ ሰው፣ የአካሉ ብልት የሆነ ሰው፣ ከራሱ ጋር የተገጠመ፣ ከህንፃው ጋር ሕያው ድንጋይ ሆኖ የገባ፣ በጌታ የሆነ፣ በእርሱ የሆነ፣ በኢየሱስ የሆነ ሰው ወደ እርሱ የመጣ ሁሉ ለዘላለም ከቶ ምን አይልም፣ አይራብም። አበላሉ ምንድን ነው?
እንጋብዛለን። ይሄን እንጀራ ያልበላ ሰው፣ ይሄንን የጌታን ስጋ ያልበላ፣ ይሄንን የጌታን ደም ያልጠጣ ሰው የጌታ ራት ሲቆርስ ቢውል አይድንም። ቁርባን ብሎ ካረጀ በኋላ ቢወስዱለት አይጸድቅም። መጀመሪያ ከሰማይ የወረደውን እንጀራ መብላት አለበት፣ መጠጣት አለበት። ባጭሩ ጋሼ ወደ ማን መምጣት አለባቸው? ወደ ጌታ መምጣት አለባቸው። ወደ ጌታ የመጡ ሰዎች ሁሉ አይራቡም። ምን አኛኛኛኝ ነው ማይራቡት? ወይስ ከዚህ በኋላ የጽድቅ ረሃብ፣ የዘላለም ሕይወት ፍርሃት፣ የሲኦል ፍርሃት፣ የገሃነም ፍርሃት፣ የእንጦሮጦስ ፍርሃት የሚባል በእነርሱ ዘንድ የለም። ያንን ሕይወት አግኝተዋል። ያ እንጀራ፣ ከሰማይ የወረደው እንጀራ ለዘላለም ሕይወት የሚኖር መብል ነው። የሚኖር ነው፣ አይጠፋም። ለዘላለም ሕይወት የሚኖር መብል ነው። እንዴት ነው የምንበላው? ወደ እኔ ነው። እሺ ጌታ ሆይ ብለን እጅ ሰጠን። ወደ እርሱ የመጣ ሁሉ አይራብም። ለምን? ኢየሱስን ምን ብሎታል ማለት ነው? ይሄ ህይወት ደስ ይላል አይልም? አሁን እያነበብነው ያለው እንጀራ ደስ ይላል አይልም? ወደ እርሱ የመጣ ሰው ሁሉ ጌታን ምን ብሎታል? በልቶታል። ስለዚህ ከዚህ በኋላ ጽድቅ ፍለጋ፣ የዘላለም ሕይወት ፍለጋ ጠኔ በእኔ ዘንድ የለችም። ሰው ሁሉ እንዲህ የሚያዞረው ምንድን ነው ሲባል ጠኔ፣ የምን? የጽድቅ ጠኔ፣ የዘላለም ሕይወት ፍለጋ፣ የማስቆጠር ሙከራ። ነገር ግን እኔ ከዚህ በኋላ ጽድቅን በተመለከተ፣ የዘላለም ሕይወትን በተመለከተ፣ ከእግዚአብሔር ፍርድ ማምለጥን በተመለከተ ወይም ሕይወትን ከማግኘት አንጻር ምን የለኝም? ጠኔ የሚባል የለኝም። ወደ ኢየሱስ ምን ብያለሁ? መጥቻለሁ። በእርሱ የሚያምን ሁሉ፣ ወደ እርሱ የመጣ ሁሉ ለዘላለም ከቶ ምን አይልም? አይራብም። አበላሉን ይኸው። ይሄ ሀኝ ሀኝ የሚደረግ አይደለም። የተጠየቀው ሀኝ ሀኝ የምናደርገው ቁጥር 34 ላይ የተጠየቀው በጥርስ ስለሚበላ፣ ቁጥር 35 ላይ መልሱ በእምነት ስለሚበላ ነው። የጌታ ራትስ በጥርሳችን ነው የምንበላው። በበላችሁት ጊዜ ነው የሚለው። ጽዋውን በጠጣችሁት ጊዜ ሁሉ ነው የሚለው። ይሄኛውስ ወደ እኔ የሚመጣ ባጭሩ በልቶኛል ማለት ነው። ለዘላለም ከቶ አይራብ። አጠጣጡሳ ደሙን እንዴት እንጠጣው? የቀራንዮን፣ የቸርቹን አይደለም፣ የቤተ ክርስቲያን ጽዋውን፣ የጌታን ደም ምሳሌ የሚሆነውን፣ የአዲሱ ኪዳን ማሳያ የሚሆነውን ጽዋ አይደለም። ጳውሎስ በጠጣችሁት ጊዜ ሁሉ ይህን ጽዋ ያለውን አይደለም። በበላችሁት ጊዜ ሁሉ ይህን እንጀራ ያለውን አይደለም። የጌታ የኢየሱስን ከሰማይ የወረደውን ለዓለም ሕይወት የሚሰጠውን ስጋውንና ቀራንዮ የፈሰሰውን ደሙን፣ አንድ ጊዜ ብቻ የሚበላውን፣ አንድ ጊዜ ብቻ የሚጠጣውን እንዴት ነው የምንጠጣው? እሱን እንቀጥል። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። በእኔ የሚያምን ሁል ጊዜ ከቶ አይጠማም። አጠጣጡ ምንድን ነው ማለት ነው? ወደ እርሱ የሚመጣ፣ በእርሱ የሚያምን ወይም ወደ ጌታ የሆነ ሰው፣ ወደ ኢየሱስ የተጠጋ በሙሉ በልቶታል፣ አይራብም። እንዲሁ በእርሱ የሚያምን ሰው አይጠማም። ምን አድርጎታል ማለት ነው? የማይጠማ ሰው ምን የሆነ ሰው ነው? የጠጣ ሰው ነው አይደለም? ስለዚህ እንዴት ጠጣ ነው? እንዴት ጠጣ ነው? አቤት፣ በእኔ የሚያምን። ማናቸውም ሰው ወደ ጌታ ከመጣ ያንን የሰማይ እንጀራ በልቶታል። ማናቸውም ሰው በጌታ ካመነ ያንን የሕይወት ደም ጠጥቶታል። ስለዚህ የሚበላው ይሄ እንጀራ፣ ይሄ ደም የሚጠጣው በጥርስ ነው፣ በእምነት ነው? እንደ ጌታ እራት ወደ ሆድ ጎርጅ የሚወርድ ነው ወይስ ለዘላለም ሕይወት የሚኖር ነው? ይህ ስጋ ስለኛ መስቀል ላይ የተሰጠው እንጂ ለዛ መታሰቢያ ሆኖ church በየአጥቢያዎቹ ባለ ገበታ ላይ የሚቀርብ ማዕድ ወይም ቅዱስ እንጀራ አይደለም። ለጌታ እራት በቂና ከበቂ በላይ የሆኑ ጥቅሶችና ትምህርቶች አሉ። ያውም ብዙ ቦታ የተሰጠው አንደኛ ቆሮንቶስ 10፣ አንደኛ ቆሮንቶስ 11፣ ሐዋርያት ሥራ 2፣ ሐዋርያት ሥራ 20 ወዘተ ወዘተ። እቺኑ ከሰማይ ስለወረደ ሕይወት እንጀራ የተጻፈች እችንም ምንባብ መሻማት አግባብ አይደለም። ለአንዱ ጌታ ከሰማይ ለወረደው የሕይወት እንጀራ በልተነው ለዘላለም ያልተራብነው፣ ጠጥተነው ለዘላለም ያልተጠማን፣ ለኛ የተሰጠንን አብ ያተመውን ኪም የተባለውን እንጀራ እችንም ወስደን ከሱ ቀምተን ለዛ የተቀደሰ ስርዓት ማዋል አግባብ አይደለም። ለዛ ጥቅሶች አሉት። ይሄ የሚያወራው person ስለሆነው ማንነት ስለሆነው የሕይወት እንጀራ ለዩ። ቀራንዮ ላይ የተሰቀለውን የሚተካ እንጀራ በምድር ላይ የለም። ያኔ የፈሰሰውንና ተፈጸመ ብሎ ሕይወቱ እንዲያልፍ ያደረገውን ደም መፍሰስ ማለት የሕይወት ማለፍ ነው። ሕይወቱ ያለፈበትን ነገር በጽዋ ውስጥ ጳውሎስ ስትጠጡት ጽዋ ነው ባለው መቀየር አይቻልም። ይህ ከሰማይ የወረደ ሕይወት እንጀራ። ቁጥር 36 ችግሩ ምንድን ነው? ችግሩ ምንድን ነው? በአፍ የሚታኘክ ቢሆን ትምህርቱ ይቀል ነበር። አኛኝ ተደርጎ የሚጎረስ ቢሆን እንደ ጌታ ራት ወይንም እንደ ጌታ ጽዋ የሚጠጣ ቢሆን ኖሮ ለመቀበል ትምህርቱ በቀለለ ነበር። ነገር ግን ከባድ ያደረገው ብሉኝ ጠጡኝ የሚለው ሰው ነው ቆሞ እንደዚህ አስብ። ለእስራኤላውያን እንኳን የሰው ደም መጠጣት አይደለም፣ አስብ፣ የእንስሳውን ደም እንኳን እንዳይጠጣ ሕግ ይከለክለዋል። ከታነቀ ከደም እንዲርቁ ታዘዋል። ጭራሽ ሰው ነው፣ ከናዝሬት ነው የመጣው፣ እስራኤላዊ ነው። ጎረቤቶቹ ያውቁታል፣ እናቱ ማርያም እንደሆነች፣ አሳዳጊ ዮሴፍ እንደሆነ ወንድሞች ሁሉ ይታወቃል። መጣና እኔ ነኝ ከሰማይ የወረድኩት የሕይወት እንጀራ እና ካልበላችሁኝ በራሳችሁ ሕይወት የላችሁ። ታግሰው ቢሰሙ እኮ አበላሉ ይኸውና ወደ እኔ ይመጣ አይራብም፣ ባጭሩ በልቶኛል። በእኔ የሚያምን ሰው ከቶ አይጠማም፣ ባጭሩ ደሜን ጠጥቷል ነበረ ጉዳዩ። ግን እኔ ብሎ ስላወራ ቂጣ የለመደ ሕዝብ፣ እንጀራ የለመደ ሕዝብ፣ ጽዋ የለመደ ሕዝብ፣ እስራኤላዊ ሕዝብ በየፋሲካው ቂጣ ጋግሮ የሚበላ፣ በመሰዊያው በሚቀርብ ቁርባን ላይ ቂጣና ዕጣን ዘይት ለውሶ የሚያቃጥለው እስራኤላዊ አሁንም ሐዋርያት እንኳን ተቸግረዋል። ከፈሪሳውያን እርሾ ተጠበቁ ሲባል ፌስታላቸውን ያንኮሻኩሻሉ። እንጀራ ሊያስክም እንዴ? እንጀራ ሊያስክም። እርሾ ያልኳችሁ እንጀራ አይደለም፣ የእንጀራ እርሾ አይደለም፣ ትምህርት ነው። ትምህርት ነው እርሾ። ከትምህርት ተጠበቁ ነው ያልኳችሁ። እርሾ ምለው ስለ እንጀራ አይደለም። በጣም ሁሌ የሚሄዱት የት ጋር ነው? አቤት የሚበላኝ ሲባል አኛኛኝ በቂጣ መልክ በሆነ መልክ። ዛሬ ወንጌላዊ ሆነ ወይም የወንጌል አማኝ ክርስቲያን ሆነ እንደዚሁ ማሰብ አለ። ልብ በሉ። በዚህ ቤተ ክርስቲያን ውስጥ ለጥቂት ጊዜ እፎይታ መንፈስ ቅዱስ ስለሰጠን የከለከላቸው ነገሮች ስለነበሩ ማስተካከያ እንዲደረግ ቆየን። ለ18 ዓመት በላይ ምናልባት በትክክል ከተቆጠረ ከ19 ዓመት ባላነሰ በየሳምንቱ ነው የጌታ እራት የምንቆርሰው። ግን ዮሐንስ 6ን ክደን አይደለም። ዮሐንስ 6 ራሱ ኢየሱስ እንደሆነ እናውቃለን። ምንም በጌታ እራት ብንተጋም ይሄ ትጋት ያለው እዚህ ነው። ነገር ግን ከሰማይ የወረደውን እንጀራ በጌታ ማዕድ፣ በጌታ ጽዋ፣ በጌታ እራት መቀየር፣ አካሉን የሚገልጠው ምሳሌውን አካል ማድረግ ልክ አይደለም። እውነተኛው እንጀራ ይሄ ሲሆን ያኛው የዚህኛው ምሳሌ ነው። አሁን ችግሩ ምንድን ነው? እኔ ነኝ ብሎ የቆመው ብሉኝ ጠጡኝ ስላለ ትምህርቱ እንግዳ ስለሆነ በአፍ ስለሚበላ ነገር ሊያወራላቸው ስላልቻለ ሊያምኑበት አልቻሉም። ቅድም እንዳልኳችሁ የትምህርቱ ዋና ርዕስ ግን ምን ነበረ? እግዚአብሔር በላከው በእርሱ ስለማመን ነበር። እንዴት እንደሚያምኑ አስተማረ፣ ሕይወት እንዴት እንደሚሰጥ ነገራቸው። ግን ቁጥር 36 በጥርስ የማይበላ ነገር ለእስራኤላዊ ምን ያደርግለታል? አምኖ በላሁ ማለት፣ በእምነት በላሁ ማለት፣ በእምነት ጠጣሁ ማለት ለእስራኤላዊ ምን ይሰራለታል? እንደ ሙሴ ቂጣ ጠፍጥፍ ካልተባለ፣ እርሾ አስገባበት፣ ዘይት አስገባበት እየተባለ ካልተነገረው ለቆመው ማንነት እንጀራ ነው ብሎ መጥራት ለእስራኤላዊ ከባድ ነው። እኛም ቢሆን ኢየሱስ የሕይወት እንጀራ ነው ተብሎ ራሱ ላይ ብቻ ትኩረት ተደርጎ ከሚነገረን ቂጣ ነገር አንስቼ ይህን የበላችሁ የዘላለም ሕይወት አላችሁ፣ ይህ ከሰማይ የወረደ እንጀራ ነው ምዕመናን ብል ደስ የሚለው ምስኪን ብዙ አለ። ሃይማኖት እንዲህ ስለሚወድ፣ ፍጥረት እንዲህ ስለሚወድ፣ ከማይታየው ግን በመሃላችን ካለው ያኔ መሃላቸው ቆሞ ግን ካላመኑት ከኢየሱስ ይልቅ የሚጨበጥ የሚዳሰስ ነገር ማመን እንወዳለን። ልብ በሉ ቁጥር 36 ይሄ ትምህርት ሲሰጥ ማመን ከባድ ነው እና ምን አለ? ነገር ግን ከላይ እኮ በእኔ የሚያምን አይራብም። ስለ መብላት ስለ መጠጣት በእርሱ ስለማመን ነው እየተናገረ ያለው። መጣና የዚህ ሁሉ ትምህርት ለካ፣ የዚህ ሁሉ ስብከት ለካ፣ የዚህ ሁሉ ምሳሌ ለካ ግቡ በእኔ እመኑ ነው። ቁጥር 36፣ ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። ይህን ሁሉ እያስተማርኩ ምን አላላችሁብኝም? አላመናችሁብኝም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። የዘላለም ሕይወት ዋስትና እንጀራው የሚያመጣውን ውጤት ይሁ ከሰማይ የወረደው የሕይወት እንጀራ በአማኙ ሕይወት ላይ የሚያመጣውን ውጤት ይሁ። አብ የሚሰጠኝ ሁሉ፣ አብ የሚሰጠኝ ስንቱ ሁሉ ወደ እኔ ይመጣል። ማን የሚሰጠው? ስንቱ? በቃ አብ የሚሰጠው ሁሉ ወደ ማን መምጣቱ ግድ ነው? ወደ ኢየሱስ። ስንቱ ይባረራል? ወደ እኔም የሚመጣውን፣ ማን ነው የሚመጣው? አብ የሚሰጠው ስንቱ? ሁሉ። እና ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። እስቲ ከሰማይ የወረደው የሕይወት እንጀራ በሉ፣ ከባህሪው የተነሳ በሉ፣ እኔን አውጥቶ መጣል አይችልም በሉ። የበላሁት የሕይወት እንጀራ ለዘላለም ሕይወት የሚኖር መብል ነው በሉ። ስለዚህ በሉ ወደ እርሱ መጥቻለሁ። ቅድም ብለናል። ማን ነው የበላው ኢየሱስን? ማን ነው የበላው ኢየሱስን? ይሄን ከሰማይ የወረደ እንጀራ እንዴት ነው የምንበላው? ወደ እኔ የሚመጣ ለዘላለም አይራብም። ስለዚህ በኢየሱስ ስንሆን ምን አድርገነዋል? በልተነዋል። እንጀራው እንዴት ነው የሚበላው? ወደ እርሱ በመምጣት። ለምን ሕይወት ነው? ለዘላለም ሕይወት። ስለዚህ የበላው ከቶ አይራብም ምን ማለት ነው? አሁን መለሰልን፣ አብራራልን። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ሁሉ ከቶ ወደ ውጭ አላወጣውም። ለምን? ለምን? ሰውየው ጎበዝ ስለሆነ ነው? የህይወት እንጀራ ነው ትምህርቱ። የህይወት እንጀራ ምን ማለት ነው? የህይወት እንጀራ ቀላል ማብራሪያው የሚገድል እንጀራ የሚለውን በማብራራት ይገለጣል። የሚገድል እንጀራ ምን ማለት ነው? እንዲገባን የሚገድል ማለት ክልትው የሚያደርግ፣ ስትበላው ክልትው የሚያደርግ እንጀራ ምን ማለት ነው? የሚገድል እንጀራ ወይም መርዝ የሆነ እንጀራ፣ በጣም በጣም መርዛማ የሆነ እንጀራ ማለት ምን ማለት ነው? ትርጉሙ ከበሉት መሞት አማራጭ ነው ነው ግዴታ ነው? ግዴታ ነው። አንድ ሰው ክልትው የሚያደርግ፣ ፍንግል የሚያደርግ መርዛ ምግብ ዳቦ ከበላ በኋላ ቢዘምርስ? አልሞትም በህይወት እኖራለሁ እግዚአብሔር። አንዳንዱ አሁን እዚህ ውስጥ ስንት እግዚአብሔር ይቅርታ ይቅርታ እግዚአብሔር በጳውሎስ ቋንቋ ልጠቀም ነው። Foolish፣ የማያስተውል። አሁን ራሱ እንዲያስተማርኩ ለእግዚአብሔር ምን ይሳነዋል? የሚያምኑ የሚጎዳ ነገር ቢጠጡም አይጎዳቸውም ብሎ አለ። መድረክ ላይ መጣ፣ ግጥም አደረገ፣ ግጥም አለ፣ አለቀ። አንድ ቪዲዮም አለኝ በቅርብ፣ አንድ እንደዚሁ እብድ አገልጋይ እባብ ይዞ መጥቶ እባብ ቢሆን ምናምን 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 እያለ ቀው አረገው፣ ደም በደም። ከዛ እዛው ማስመለጭ ተሸክመውት ደስ ያለኝ ፕሮግራም ላይ መሆኑ። የእግዚአብሔርን ቃል ለገዛ ጥፋታቸው ሲያጣምሙት እንደዚህ ነው የሚሆን። አብዳችኋል ይሏቸዋል ተብሎ የጻፈውን ቃል እንዳትረሳ፣ በአንተ እንዳይፈጸም። የእግዚአብሔር ቤተ ክርስቲያን ስነ ስርዓት ያላት ነች። የእግዚአብሔር መንፈስ ስርዓት ያለው የስርዓት መንፈስ ነው። መንፈስ ቅዱስ እንዳይመስል እንዲህ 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 የሚያንቀሸቀሸው ሰው ከመንፈሱ ጋር ሲሰራ ነው። ሰው ከራሱ ነፍስ ጋር ሲሰራ ነው። መንፈስ ቅዱስ እምሰግድለት የሥላሴ አንዱ አካል አምላኬ ነው። በተለይ መንፈስ ቅዱስ ይመራችኋል ነው የተባለው። መንፈስ ቅዱስን ትመሩታላችሁ። ማናቸውንም የምታደርጉት ነገር ከዚህ አደጋ ለመጠበቅ ማለት ነው። ማናቸውንም ነገር የምታደርጉትን ነገር መንፈሱ ይምራችሁ እንጂ መንፈስን አትምሩት። እጁን ጠምዘዛችሁ የሆነ ነገር እዚህ church ለመፍጠር አትሞክሩ። ራሱ ይስራ። እሱ አንተን ያሰራሃል እንጂ አንተ ታሰራዋለህ። እንደፈቀደ ይስራ፣ እንደፈለገ። ይኸው ዛሬ እያስጮኸኝ ነው፣ ዝም ብሎ ጩጩ ይለኛል። ነገ ደግሞ እንዴት ናቸው ልል እችላለሁ። ራሱ ይስራ እንጂ ምንድነው እጁ የሆነ ነገር ለመፍጠር የምትሞክሩ ሁሉ መቀባጀር ትጀምራላችሁ። የሕይወት እንጀራ እና ይኸው ቁጥር 36፣ ነገር ግን አይታችሁኝ፣ ይሄ ትምህርት ሲሰጥ በአካባቢው ያሉ ሰዎች ማመን ከበዳቸው። እንዳላመናችሁኝ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ስንቱ ይመጣል? ሁሉ። ስንቱ ይወጣል? ስንት ሰው ይወጣል?
ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ለምን? የሕይወት እንጀራ ወደዚህ ምድር ሲመጣ የመጣበት ምክንያት የአብን ፈቃድ ለመፈጸም ነው። ማን አትሞ የላከው እንጀራ ስለሆነ፣ አብ አትሞ የላከው እንጀራ ስለሆነ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ይሄን እንጀራ የበላ ሰው ለምንድን ነው ማይጠፋው? ጌታ ሆይ እነንትና ይጠፋል ይላሉ፣ እነ እከሌ ይጠፋል ይላሉ፣ ወዮ ትጠፊያለሽ ይላሉ፣ ምትድኝ መስሎሻል ይላሉ። ለምንድን ነው ማይጠፋው? ይህን እንጀራ ለዘላለም ሕይወት የማይጠፋ መብል ከመሆኑ የተነሳ ለምንድን ነው አንድ ክርስቲያን የማይጠፋው ሲባል ኢየሱስ እኔ እንጀራ ሆኜ የመጣሁበት ምክንያት የላከኝን የአባቴን ፈቃድ ልፈጽም ነው የመጣሁት። ለዛ ነው። አንተ ከአንተ ጋር የተገናኘ አይደለም፣ ከእንጀራው ጋር የተገናኘ። አንደኛ አይጠፋም አላለም፣ አላጠፋውም ነው ያለው። ከዛ በፊት ደግሞ አንድ ነገር ተነግሯል። ራሱ ተንቀሽቅሾ የመጣ አይልም፣ አብ የሚሰጠኝ ሁሉ ነው ያለው። ይሰማል። አብ የሚሰጠኝ ስንቱ ሁሉ። እሺ አሁን ይህን ሰውዬው እኔን እዩ። አብ እኔን ለማን ሰጠው? ለኢየሱስ ሰጠው። ባጭሩ ምንድን ነው? እኔ ራሴን ለኢየሱስ አልሰጠውም። በዚህ ንባብ መሰረት መጽሐፉ የሚለው እዚህ ቤት ያለህ እያንዳንድህ አንተ ራስን ለእግዚአብሔር ሊሰጥ አይደለም። አብ ኢየሱስ ጸልሏል። አባቶ ከዓለም አወጣሃቸው ለእኔም ሰጣሃቸው። ስለዚህ አብ እኔን ዳዊትን ለኢየሱስ ሰጠው። እኔ ምንድን ነው ያደረግኩት? ቀድሜ ምን ሳረግ ነበረ? አብ እኔን ለኢየሱስ እንዲሰጥ ምን ሳረግ ነበረ? እንዳትረሱ። ምን ሳረግ ነበር? እግዚአብሔር ሆይ በጣም ሲኦል ፈራለሁ፣ መዳን እፈልጋለሁ። ሁሉም ሃይማኖት ውስጥ ያለ ሰው ሲኦልን ይፈራል፣ ግን እዛው ነው ያለው። ይሰማል። ከኛ በላይ ስለ ገሃነም ታሪክ እየተነገራቸው ገሃነም ላይ ትልቅ ቀጭን ገመድ አለ፣ እዛ ላይ እንትራመድ፣ በዚህ እሳት ነው፣ በዛ እሳት ነው። እሳቱ አቃጠለኝ ስትል ተቃጠል ተቋጠል ያወጡና በረዶ ውስጥ ይከቱሃል። ጂኒዎቹ በረደኝ በረደኝ ያወጡና እሳት ውስጥ ይከቱሃል ያለ አሁን ማልነግራችሁ በጣም ቀፋፊ ነገር ሁሉ ይነግሯቸዋል። ከኛ የበለጠማ የሚፈራው ሌላ ቦታ ነው ያለው፣ ግን እዛው ነው። ወደ ኢየሱስ አልመጡም። ጉዳዩኛ አብ የሚሰጠኝ ሁሉ ወደ እኔ ይመጣል። Okay፣ ወደ ኢየሱስ መጣው። ቀጥሎስ ወደ ኢየሱስ ስመጣ ኢየሱስ እንዲህ አለኝ፣ አብ አመጣህ? አዎ። Okay ና ግን የሆነ ትንሽ ነገር ካገኘው ቢሆንልህ ይላል አይልም? አይልም። ምክንያቱም ኢየሱስ ፓስተር ኢየሱስ አይደለም። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ የሃይማኖት መሪ አይደለም፣ የህይወት ራስ ነው። ህይወት ሙላት ስላለው ይሰጥሃል እንጂ ጎድሎበት ህይወት የለህም፣ አዎ ህይወት ጎደለብህ፣ ታዲያ እዚህ ምን ትሰራለህ የሚል ፓስተር አይደለም። እኔ ህይወት ልሰጣችሁ ስለማልችል ልጨክንባችሁ እችላለሁ። እሱ ግን የህይወት ራስ ነው። መከራህን፣ ስቃይህን፣ ጋርህን ታበዛዋለህ እንጂ ከኢየሱስ እጅ አትወጣትም። ትንከባለላታለህ እንጂ ዞረ ዞረ ትመጣለህ። አጉድለ ወይ ገንዘብ ጎድሎ፣ ወይ ጥርስ ጎድሎ፣ ወይ አይንህ ጎድሎ፣ ወይ ጤናህ ጎድሎ ትመጣታለህ እንጂ ከኢየሱስ ማንም አያመልጥም። መጽሐፍ ምን ይላል? እኔ የመጣሁት ፈቃዴን ለማድረግ አይደለም፣ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና እንዳትረሱ። ከሰማይ የወረደ የምን እንጀራ? ከሰማይ እኔ የህይወት እንጀራ ሆኜ የመጣሁበት ምክንያት አብ ፈቃዱ ሙሉ እንዲሆን ደስ እንዲለው ነው። የአብ ፈቃድ እንዲሞላለት ነው። አሁን ምንድነው የፈለገው? ዕብራውያን ላይ አይተናል። አንድ ጊዜ ባቀረበው መስዋዕት የዘላለም ስርየት እንዲያገኙ ይህ የአብ ፈቃድ ነው። በዚህኛው አንድ ጊዜ ወደ ኢየሱስ የመጡት ለዘላለም እንዲኖሩ የማን ፈቃድ ነው? የአብ ፈቃድ ነው። የኢየሱስ መሞትሳ ገላትያ ላይ ከዚህ ክፉ ዓለም ያድነን ዘንድ እንደ አብ ፈቃድ፣ እንደ አምላካችን እንደ አባታችን ፈቃድ ራሱን አሳልፎ ሰጠ። ስለዚህ ምን ይሁን መዝጊያው? ለአብ ክብር ምስጋና ይሁን። ይሰማል። የኔ አለመጥፋት በሉ የኔ ፍላጎት ሳይሆን የአብ ፈቃድ ነች። የኔ አለመጥፋት በሉ የስብከት ውጤት አይደለችም። የማን ፍላጎት ነች? የአብ ፍላጎት። ስለዚህ በሉ እኔ እንዳልጠፋ ስለፈለገ እኔን በሉ የራሴ እረኛ የራሴ ጠባቂ አላደረገኝም። ለታመነው እረኛ፣ ለታላቁ የበጎች እረኛ ለኢየሱስ እንዲህ ብሎ ሰጠው፣ ይህ በግ እንዳታጠፋው። ለኢየሱስ እኔን ሲሰጠኝ እግዚአብሔር ኢየሱስ አንተ እንግዲህ መታሃል እንዳትጠፋሽ አይልም። ለምን? የኔ ችሎታ ምንድን ነው?
የኔ ችሎታ አለመጥፋት ነው መጥፋት ማለት ችሎታችሁ ምንድን ነው እንዴ? አትዋሹ። ብቃታችን መጽሐፍ የሚናገረው በጎች ነን አይደል? እኛ ሁላችን እንደ እኛ ስንቶቻችን እኛ ሁላችን እንደ በጎች ራሳችንን ጠበቅን ይላል አይልም? ተኩላው ሲመጣ ጠበቅ ይላል አይልም? ምንድን የሚለው? እኛ ሁላችን እንደ በጎች ጠፋን ነው ተቅበዝብዘን። እንደ አጠፋፍ እኮ አይናለሁ። ተቅበዝብዘን ጠፋን። እቺ የማን ችሎታ ነች? የበግ ችሎታ። የበግ ችሎታው ምንድን ነው? መጥፋት። በግ ጎበዝ ጎበዝ ከረባት እኮ አረገ በስማም ሲባል በግ ቻለ ቻለ ተብሎ ሲጨበጨብለት የት ነው መጨረሻው? አቤት መጥፋት ነው ተቅበዝብዞ። ስለዚህ የበግ ተስፋው በግ አይደለም፣ ራሱ አይደለም። የበግ ተስፋው እረኛው። በግ ራሱን ቢጠብቅ እረኛ አያስፈልገው። ታላቅ የበጎች እረኛ ኢየሱስ ምን አለ? የአባቴን ፈቃድ ላደርግ ነው ከሰማይ የወረድኩት። ምን ከሰጠኝም ሁሉ፣ ስንቱ ነው የሚመጣው? ቅድም የሰጠኝ ሁሉ ይመጣል። አሁንስ ከሰጠኝ ሁሉ ከአንዳንዶች በቀር አይልም አይልም። በተለይ እንትና ይላል አይልም። በእርግጥ ይህ ፓስተሮቹን አይመለከትም ይላል አይልም። ምንድን ነው የሚለው? ከሰጠኝም ሁሉ አንድን ስንኳ እንዳላጠፋ። ለማን ነው ኃላፊነቱ የተሰጠው? ለእረኛው። ሰጥቻለሁ፣ ዳዊትን ሰጥቻለሁ፣ አስቴርን ሰጥቻለሁ፣ በቀለን። አባቶ ከዓለም አወጣሃቸው፣ ለእኔም ሰጠሃቸው፣ ደግሞ ጠበቅኳቸው። አባቶ እኔም አሁን ወደ አንተ እመጣለሁ፣ አንተም ጠብቃቸው። ከአባቴም እጅ ከእኔም እጅ በጎችን ሊነጥቅ የሚችል ማንም የለም። አባቴ ከሁሉ ይበልጣል፣ እኔም የዘላለምን ሕይወት እሰጣቸዋለሁ። በዚህ ምድር ላይ ባለኝ ውጣ ውረድ ምክንያት የዘላለም ሕይወቴን እንዳላጣና በዚህ ምድር ላይ ባለ ትግል፣ በዚህ ምድር ላይ ባለ ውጣ ውረድ፣ በዚህ ምድር ላይ ባለ መውደቅ መነሳት፣ መዛል መበርታት ወዘተ የዘላለም ሕይወቴ እንዳይመሰረት እና በሕይወት እንጀራ ላይ ተመስርቶ የሕይወት እንጀራ እኔን ለዘላለም ሕይወት የሚሆን መብል ሆኖኝ እንዳልጠፋ አተረጓጎሙ ለኢየሱስ ከሰጠ ሁሉ አንድ ስንኳ ኢየሱስ እንዳያጠፋ፣ እንጀራው ሰውየውን እንዳያጠፋ፣ የሕይወት መብል ስለሆነ ሰውየው የበላው ለዘላለም እንዲኖር አበላሉ ወደ እርሱ መምጣት፣ አጠጣጡ ደግሞ በእርሱ ማመን። ይህ የማን ፈቃድ ነው? የአብ የላከኝ ፈቃድ ነው። እኔም በመጨረሻ ቀን አስነሳዋለሁ። ችግሩ ይሄ አይነት ትምህርት ሲመጣ ከሰማይ የወረደው ራሱ ነው እንጂ የጌታ እራት አይደለም፣ ራሱ ነው እንጂ ጽዋ ማህበር አይደለም፣ ራሱ ነው እንጂ አገልግሎት አይደለም፣ ራሱ ነው እንጂ አስራት አይደለም። ከሰማይ የወረደ እንጀራ በአፍ የምናገባው ነገር አይደለም፣ በእምነት የምንበላው ነው። ቀራንዮ ላይ ነው የተሰጠው፣ የ church ገበታ ላይ አይደለም ምናምን እያልኩ ሳስተምር ምን እንደሚፈጠር ታውቃለህ? እንግዲህ የአይሁድ መንፈስ ወጋው። እንግዲህ አይሁድ አየ ዞሮ ዞሮ እዛው እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ አንጎራጎሩ። እንዴት እንደውም ያጉረመረሙት ተጽፏል። አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለም? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ሁሉም ወሬያቸው እንዴት ራሱን እንጀራ ነኝ እንዴ ከሰማይ ወረድኩ ይላል እንዴ? በቁሙ የቆመ እንጀራ አለ እንዴ? ምን የምናውቀው አይደለም ዮሴፍ አይደለም እንዴ ያሳደ አሉ። አሁን ይህንም ሳስተምርና ቪዲዮ ሲለቀቅ ዱዱዱድ የሚል ማአት አይሁዳል። እንዴት ራሱ ነው እነዚህ ቂጣ ሆኖ እንጂ ወገኖቼ ቁርባኑ ነው ከሰማይ የወረደው እንጀራ የሚል ሰው ቲክቶክ ላይ ይመጣል። አሁን አይሁድ ባህሪያቸው ይሄ ነው። በቁሙ የመጣውን የእግዚአብሔርን ልጅ የሚቀበል ልቦና የላቸው። ሃይማኖት የሚዳሰስ የሚጨበጥ የሚታይ ነገር ነው የሚያረካው። እናመሰግንሃለን።